ሰላም ሰላም ቤተሰብ፣ እንግዲህ ዛሬ ቀይ ምስር ልሰራ ነው። ያው ሽንኩርቴ እንደዚህ አርጌ እያቁላላው ነው። እንደዚህ አርጌ ጥብስ አርጌዋለሁ። እዚህ ጋር ነጭ ሽንኩርት እንጨምራለን። ነጭ ሽንኩርቴ እንደዚህ ጨምራለሁ። ቀይ ምስር ነው የምሰራው። አሁን እንደዚህ ሆኖ ቀይ ሆኖልናል። አሁን እዚህ ጋር እናደርጋለሁ በርበሬ፣ እንደዚህ አድርገን ጥብስ ካረግን በኋላ ምንድነው የምናደርገው? ውሃ አናደርግም። እዚህ ጋር ቲማቲም አለኝ። የሀገራችን በርበሬ አቤት ቅመሙ! እንደዚህ አድርገን እናቁላላና ከዛ እንትናችን እናስገባለን። ምስራችን አብረን እሽት ነው የምናደርገው። እኔ እዚህ ጋር አጥቤ ያዘጋጀሁት ምስር አለኝ። ይሄንን እንግዲህ እንደዚህ እያደረግን እሳታችንን ለሰስ አድርገን ይኸው ምንም አልያዘም እስካሁን። በነገራችን ላይ በቲማቲሙና በበርበሬው ነው እያሸሁት ያለሁት። እንደዚህ እያደረግን እሽት እናደርገዋለን። አሁን ውሃውን በጣም ስለመጠጠ ትንሽ ውሃ እናደርጋለን። ፊሊፒኖች ምንድን ነው እያሉኝ ነው ብታይ፣ በርበሬውን ማለት ነው። ምንድን ነው የሚሸተን wow እያሉ።
በቃ አንደኛውን የከለስ ነው ማለት ነው። ያውን ቀስ ብሎ እንግዲህ የሀገራችን ምስር ለናፈቃችሁ እንደዚች አድርጋችሁ ስሪት አድርጋችሁ፣ በተለይ እንጀራ ካለ ደግሞ በጣም አሪፍ ነው። እኔ እንጀራ አለኝ። አሁን እንደዚህ ከሆነ እናወጣዋለን። በደንብ ሽሮ እስከሚሆን መጠበቅ ያለብን ነው። ከማውጣታችን በፊት ግን ምንድን ነው የምንጨምረው? ቁንዶ በርበሬና ክሞን የተፈጨ ማለት ነው። ይህንን ክሞንና ቁንዶ በርበሬ እንደዚህ ካረግን በኋላ ማውጣት ብቻ ነው የሚጠበቀው። የድግስ ወጥ ቤት ነው የሚለው እንጀራ በእንጀራ ከበላችሁ የድግስ ወጥ እርግጠኛ ነኝ። አልቀመስኩትም፣ እንደዚህ ሽታው ያስታውቀኛል። የት ጓደኞች አሁን በቃው ይኸው ጋዜ ላጠፋ ነው። ከዛ ሶፍት ካላችሁ በሶፍት ከሌላችሁ ደግሞ በንጹህ ጨርቅ። አዎ እኔ ድስቴ ትንሽ ስለሆነች ማታ ላይ ፍሪጅ ውስጥ ሳስገባ እንትን አለላትም አልቀይራትም ማለት ነው። ይሄ በፍሪጅ ማስገቢያ ሳህን ምናምን አላረግም፣ እስከ ድስቴ ነው የማረገውና እንደዚህ አድርጋችሁ ሲቀዘቅዝ ፍሪጅ ውስጥ አስቀምጣችሁ ትንሽ ትንሽ እያደረጋችሁ ለራሳችሁ መብላት ትችላላችሁ ማለት ነው። እና አሁን እንግዲህ ምሳ ስበላ አብረን እናያለን ማለት ነው። በእንጀራ ስለሆነ ጣሙን ደግሞ በዛን ሰዓት እነግራችኋለሁ። እሺ እንጀራዬ ትንሽ ስለሰነበተ ቁርስርስ እያለን ቢያለኝ አይገርም። ይኸው እንግዲህ ምሳ ልበላ ነው። ወጤን አቅርብ ያለው። እሺ ቤተሰብ እንግዲህ ምሳ ልበላ ነው። ቅድም የሰራሁትን ወጥ ቀምሼ ነግራችኋለሁ ማለት ነው። ምን ያክል ቆንጆ የሚጣፍጥ ወጥ እንደሆነ ማለት ነው። እና አሁን ልቅመስና ያው እውነቱን ነው የምነግራችሁ፣ የእውነት ሳልደብቅ ማለት ነው። አስተያየት comment ላይ ትጽፋላችሁ። እኔ ቀምሼ ጣሙን እነግራችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ዛሬ ሰንበት ነው፣ ዕለተ ሰንበት ነው። ኑ ይኸው ቁርስ ምን አሁንማ ቁርስ አይባልም ምሳ ምሳ ማለት ነው። ይኸው እውነት በጣም አሪፍ ወጥ ነው። እግዚአብሔርን በቃ እንዴት ነው የድግስ ወጥ ነው የሚለው በእውነት ምንም ሳልዋሽ። ነይ ነይ እንብላ በእናትሽ። ይኸው ጓደኛዬ አብራ እየበላች ነው። አብረን ነው የምንበላው ለሁለት ማለት ነው። ንገሪያቸው በቋንቋሽ ቆንጆ ወጥ ነው ወይስ?
ቆንጆ ነው።
በኦሮምኛ ንገሪያቸው።
Baay'ee mi'aawa.
የድግስ ወጥ የድግስ ወጥ ነው የሚለው፣ እግዚአብሔርን በጣም አሪፍ ነው። እንደዚህ ምስር ወጥ ሲያምራችሁ ሰርታችሁ ብሊት አድርጉ። እኔና ጓደኛዬ አማርንና በቃ እኔ ልስራ አንቺ ደግሞ እላይ ያለውን ቤቱን አይተሽ ነይ ጸዳ ጸዳ አርገሽ ብያት አንዷ ልጅ መታ ነበርና የእሷን አልጋ ልታነጥፍ ስንሄድ እኔ በቃ ሰርቼ ጠበቅኳት ማለት ነው። አሁን ይኸው ቁርስ ይሁን ምሳ ባላቅም አብረን ግን እየበላን ነው። ወጣችን ደርሶ እየበላን ነው ማለት ነው። ሁላችሁም ኑ እንብላ፣ ተጋብዛችኋል። አስተያየቱን ደግሞ በ comment፣ ያው በእንጀራው አስተያየት እንደሚሰጠኝ አውቃለሁ። አምስተኛ ነው ስድስተኛ ቀኑ ስለሆነ እንትን ብሏል። ፍሪጅ ውስጥ ነበረ ማለት ነው። ከዛ ውጭ ወጡ በጣም አሪፍ ነው። ምንም ሳልዋሽም ሳልደብቅም በጣም አሪፍ ወጥ ነው። በተረፈ አስተያየታችሁን በ comment አስቀምጡልኝ፣ እቀበላለሁ። እወዳችኋለሁ፣ አከብራችኋለሁ። እምዬ ኢትዮጵያ ሀገራችንን ሰላም ያርግልን። በተረፈ መልካም ቁርስ ወይም ምሳ በሉነ። እኛ ምሳችንን ልንበላ ነው። እናንተ ደግሞ እንግዲህ የእኛን አይታችሁ comment አስቀምጡልን። Bye bye፣ ሰላም ሁኑልን።